አሁን የምናልፈው በጉጉት የምንጠብቀውና የምንወደው ታሪክና ምክር ከየኔታ ጥዑም ነው። ተከታትለን እንመለስ።
መጀመሪያ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን ስሙ የተመሰገነ ይሁን።
አሜን።
አሜን። እስቲ ቤት ያሉት ልጆች እንደምን ሰነበታችሁ በሏቸው። ወደዚች ዙሩና
እንደምን ሰነበታችሁ?
ቆይ እንደገና እንደገና እስቲ እንደገና ዙሩና ወደዚያ ዞራችሁ እስቲ ሰላም በሏቸው።
እንደምን ሰነበታችሁ?
ወደ እኔ ዙሩ እስቲ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? እና እናንተም ቤት ብትሆኑ እግዚአብሔር ይመስገን ትላላችሁ መቼም። በጣም ጥሩ። እሺ ደግሞ አምሮባችኋል ዛሬ የሰንበት ትምህርት ቤት ዩኒፎርም ለብሳችኋል አይደል? እስቲ ቤት ያሉት ልጆች እኮ የት እንዳለን አያውቁም። እስቲ ንገሯቸው።
ሰንበት ትምህርት ቤት።
አዎ እሱማ ነን፣ ግን ደብሩ ምን ይባላል? ቦታው የት ነው? ይሄ እኮ የሚያዩት እኮ የትና የት ዓለም ሁሉ ያሉ ናቸው እኮ። እሺ የት ነው ያለ ነው ደግሞ እነማን ናቸው ልጆች ደግሞ ደስ ሲሉ ይላሉ። እናንተ ደግሞ ቤታችሁን ማስተዋወቅ አለባችሁ አይደል? በጣም ጥሩ። እስቲ ንገሩኝ። መስቀልሽን አትቢዋ። አይዞሽ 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 አይዞሽ። እሺ እሺ። እስቲ ማን ይነግረናል ጮክ ብሎ? እሺ
ቤተክርስቲያን።
ቤተክርስቲያን ነው። ምንድን ነው የሚባለው ደብራችሁ ስሙ?
አብርሃም ስላሴ።
አብርሃሙ ስላሴ። እሺ የማዕረግ ስም የለው? ቅድሚያ የለው? ደብረ ታቦር ነው የሚባለው?
የለቡ ደብረ ታቦር አበ
አዎ እሱ ነው። ጎበዝ፣ ጮክ ብለሽ ንገሪያቸው።
የለቡ ደብረ ታቦር አበ ብዙኃን አብርሃም ገዳም።
በጣም ጥሩ። ለቡ ደብረ ታቦር አበ ብዙኃን አብርሃም ምንድነው? ገዳም ነው ደግሞ ደብር ስላለ። እሺ በጣም ጥሩ በጣም ጥሩ ነው። እኔም ደስ ብሎኛል እዚህ በመገኘቴ። አበ ብዙኃን የብዙኃን አባት የተባለ አብርሃም አይደል? ሁላችንም የማን ልጆች ነን? የቅዱስ አብርሃም ልጆች ነን። እና በጣም ጥሩ ነው። ቦታውን ለመናገር ነው። እኔ ግን ዛሬ ይዤላችሁ የመጣሁት ታሪክ በግንቦት 7 ቀን ስለሚከበር አንድ ታላቅ የቤተ ክርስቲያን ሊቅ ታሪክ ነው። የዚህ ሊቅ ታሪክ ስሙ የዚህ ቅዱስ ስሙ ቅዱስ አትናቴዎስ ይባላል። ማን ይባላል?
ቅዱስ አትናቴዎስ።
አዎ ቅዱስ አትናቴዎስ ይባላል። እና ቅዱስ አትናቴዎስ የተወለደበት ሀገር እስክንድሪያ ነበር። ማን አልኳችሁ?
እስክንድሪያ።
አዎ ግብጽ ውስጥ የምትገኝ እስክንድሪያ የምትባል ቦታ ናት። ነገር ግን ቅዱስ አትናቴዎስ ከአረማውያን ወገን ወይም ደግሞ ክርስቲያን ካልሆኑ ከማያምኑት ወገን የተወለደ ነበረ። ነገር ግን ልጆች አሁን እናንተ ጨዋታ ስትጫወቱ አሁን ሌላ ወገንም ቢሆን ክርስቲያን ያልሆነም ብታገኙ ትጫወታላችሁ፣ ተቀላቅላችሁ አይደል? ያው መቼም ያለያያችሁ ነገር ሲኖር ትነጋገራላችሁ አይደል? ግን ደግሞ ሕፃናት ልባችሁ ንጹህ ስለሆነ ልዩነቱን ወደ ጎን ለጊዜው ትታችሁ ትጫወታላችሁ አይደል? ያ ቋሚ ስርዓት እንደሆነ ቢያስፈልግም ማለት ነው። እና እሱም ደግሞ እንደ ሕፃናት ነበርና ከሌሎች ሕፃናት ተሰብስበው ጨዋታ ሲጫወቱ ይመለከታል። እነዛ ሕፃናቶች ክርስቲያኖች ነበሩ። የሚጫወቱት ጨዋታ ደግሞ መቼም እናንተ የምትጫወቱት ብዙ ጊዜ የሰማችሁትን ያያችሁትን አይደል? የምትፈጥሩት ደግሞ አዳዲስ ነገርም ባይምሯችሁ ሲመጣ መቼም ግንኙነቱ ቤተክርስቲያን ሁሌ የሚሄድ ሰው ስለ ክርስትና የሚሰማ ሰው ጨዋታ ሁሉ እንደዚያ ነው የሚሆነው። እኛ የምናሳድጋችሁም እንዲያ እንዲሆን ነው። እሺ። እና ቤተክርስቲያን እየሰሩ ካገኙት ነገር ከእንጨቱም ከምን እየሰሩ ከዛ ደግሞ ጳጳስ ይሾማሉ። ሊቀ ጳጳስ ደግሞ ፓትርያርክ ያደርጋሉ። ደግሞ ከዛ ደግሞ ለፓትርያርኩ ምን ያደርጋሉ? እጅ ይነሳል፣ ሰላምታ ይሰጣል አይደል? ሰላምታ እየሰጡ እንደዛ እያደረጉ ይጫወታሉ። ከዛ አትናቴዎስ በልጅነቱ ሕፃን ሆኖ ልክ በእነሱ እኩያ ሆኖ ከርቀት ይመለከታል። ከዛ ልክ እናንተ ምንድነው የምትሉት? የሚጫወቱ ሰዎች ስታገኙ፣ ልጆች ስታገኙ፣ መጫወት ስትፈልጉ አብረን እንጫወታው አስገቡኝ ትላላችሁ አይደል? አስገቡኝ እንጫወት ትላሉ። እና አንዳንድ ጊዜ ደግሞ አንዳንዶች አያናስገባም የሚሉበት ምክንያት ይኖራቸዋል አይደል? አዎ መጀመሪያ አትናቴዎስ ጠየቃቸው፣ ከጨዋታችሁ አስገቡኝና ልጫወት አላቸው። ከዚያ እነሱ ክርስቲያን እንዳልሆነ ብቻ ስለሚያውቁ ምን አሉት? አንተ ክርስቲያን አይደለህም፣ ቤተክርስቲያን መስራት እና ደግሞ ጳጳስ መሾም ምናምን ደግሞ ክርስቲያኖች የሚሰሩት ስራ ነው። እንደው አንዳንዶቹ ደጋጎች ሆኖ ልባቸው ተከፍቶ ሌላ እምነት ቢኖራቸውም እንደው የሚያደርጉ ሰዎች ቢኖሩም ግን በዋነኝነት ቤተ እግዚአብሔር ማነጽም ደግሞ ከክርስቲያኖች መካከልም ደግሞ በተሰጠው በስርዓቱ በሕጉ መሰረት ጳጳስ ፓትርያርክ እየሾሙ መጫወት መሾም የማን ስራ ነው? የክርስቲያን ስራ ነው። አንተ ደግሞ እንደዛ አይደለህም አሉት። ከዛ ልጅ አይደለ ጨዋታ አጓጉቶታል። እና ያኔ ምን አላቸው? አይ በቃ ክርስቲያን አርጉኝ፣ ክርስቲያን ሆናለሁ ልጫወት ከእናንተ ጋር አላቸው። ከዚያ እነሱም ደግሞ በጨዋታ ክርስቲያን የሆነ ሰው ምን መሆን አለበት? መጠመቅ አለበት አይደል? ከዚያ እንደሱ ካልክማውና በጨዋታ አጠመቁት፣ ክርስቲያን አረጉት በጨዋታው ማለት ነው። ከዚያ በኋላ እንግዲህ የጨዋታው ትልቁ የተከበረ የሚሆነው ምንድነው? ፓትርያርኩ ነው። ስለዚህ ተራው ደረሰና እሱ የፓትርያርክነት ሹመት ተሹሞ ቁጭ ብሎ ሌሎቹ እየመጡ እጅ እየነሱ እያመሰገኑት ከሱ እየተማሩ እንዲህ እያደረጉ ሲጫወቱ የዚያን ጊዜ የነበረው እውነተኛው የእስክንድሪያ ጳጳስ እለእስክንድሮስ ይባላል፣ ወይም ፓትርያርክ ማን ይባላል? እለእስክንድሮስ። እለእስክንድሮስ በዚያ ሲመለከታቸው እነዚህ ልጆች ይጫወታሉ። ተራው ደግሞ የአትናቴዎስ ነበር። አትናቴዎስ ቁጭ ብሎ ጳጳስ ሆኖ ሌሎቹ ሲመጡ እነሱን ሲያስተምር ምን ሲል ደግሞ እነሱም እየመጡ ሲሰግዱ ሲሳለሙ ተመለከተ። አሁን ቆሞ ከሚሄድበት መንገድ አቋርጦ ይመለከታል። አብረውት የነበሩት ደግሞ ከእለእስክንድሮስ ጋር ሌሎቹ አገልጋዮች አብረው መንገደኞች የነበሩት አሁን ከህፃናቱ ምን ይገኛል ብለህ ነው፣ ህፃናት ናቸው ይጫወቱ፣ ምን እነሱ እኮ ምንም ነገር የላቸው ብለው ይሉታል። እሱ ደግሞ አይ እግዚአብሔር በእኔ አድሮ የሚሰራውን ስራ በእነዚህ ህፃናት አድሮ ሲሰራ እመለከተዋለሁ ብሎ የወደፊቱን ትንቢት ይናገራል። ምን አለ መሰላችሁ? ይሄ አሁን እዚያ ከዙፋኑ ላይ ያስቀመጡት ህፃን አባቱ በህፃንነቱ ይሞታል። እናቱ ደግሞ ቸግሯት አምጥታ ለኔ ትሰጠኛለች። ከዚያ በኋላ ከኔ ቀጥሎ በእስክንድሪያ መንበር ላይ ይቀመጣል፣ ፓትርያርክ ይሆናል ብሎ አስቀድሞ ትንቢት ተናገረ። ለጊዜው የሰሙት ሰዎች እውነቱን ስለማያውቁ አባት መሆኑን አክብረዋል፣ ግን እንደው ከነገርም ሳይቆጥሩት አልፈው ይሄዳሉ። በኋላ እንደተባለው ያ ጨዋታም ተፈታ፣ እሱም ወደ ስራው ቀጠለ። ነጋ መሸ፣ ዘመን እየሄደ እየተቀየረ መጣ። በጥቂት ጊዜያት ውስጥ ግን አስቀድሞ ለእስክንድሮስ እንደተናገረው የአትናቴዎስ አባት ያርፋል፣ ይሞታል። ከዛ እናቱ ምን ታደርጋለች? ታመጣና አዳንከውም ገደልከውም ያንተ ልጅ ነው እንግዲህ አንተ አሳድገው ብላ አምጥታ ለማን ትሰጠዋለች? ለእግዚአብሔር ነው መስጠቷ። ግን የእግዚአብሔር እንደራሴ አገልጋይ ለሆነው ለማን ሰጠችው? ለእለእስክንድሮስ። ማን አልኳችሁ? ለእለእስክንድሮስ ሰጠችው። ከዛ እለእስክንድሮስ ደግሞ ያችንም አስቀድሞ ተናግሯል። ደግሞም ቤተ እግዚአብሔር የመጣ ሰው ምን መደረግ እንዳለበት ስለሚያውቅ አስተማረው። በሚገባ የእግዚአብሔርን ስም መጥራት፣ እግዚአብሔርን ማገልገል፣ ለእግዚአብሔር መዋል ማደር እንዴት እንደሆነ አስተማረው። ከዚያ በኋላ ገና በልጅነቱ መነኮሰ እና በእንጦንስ የሚባል ገዳም አለ። ወደዚያ ገብቶ በምንኩስና ሕይወት እየኖረ እየተማረ ሕይወቱን ሲቀጥል ደግሞ ተራው ደረሰና ድቁና በጊዜው፣ ከዚያ ደግሞ ቆይቶ ቅስና ተሾመ። አሁን ምን ሆኗል ማለት ነው? ካህን ሆኗል አይደለ? አዎ ካህን ሆኗል። ስለዚህ በክህነት ደግሞ ውስጥ ደረጃዎች አሉ አይደል? ክህነት የሚጀምረው ከዲቁና ነው። ከዚያ ደግሞ የቅስና ደረጃዎች አሉ። ከዚያ ደግሞ ጵጵስና ነው አይደል? ከጳጳሳት መካከል ደግሞ ተመርጦ ፓትርያርክ ይሾማል። ስለዚህ አሁን እንግዲህ ወደ ትንቢቱ መፈጸሚያ እየተጠጋ ነው ማለት ነው አትናቴዎስ። በኋላ ይሄን ካደረገ በኋላ ግን በዚህ በቅስናውም አገልግሎቱ ታታሪ ትጉህ ስለነበረ በጣም ብዙ ስራዎችን ይሰራ ነበር እና ይሄን የተመለከቱ በኋላ እለእስክንድሮስ ሲያርፍ በእለእስክንድሮስ መንበር ምትክ ማን ተሾመ ማለት ነው? ቅዱስ አትናቴዎስ። አትናቴዎስ እንግዲህ አሁን በእስክንድሪያ ውስጥ ፓትርያርክ ሆነው ካገለገሉት መካከል አንድ ቅዱስ ሰው ነው ማለት ነው አትናቴዎስ። ገብቷችኋል? ነገር ግን በፕትርክናው ዘመን አሁን እናንተ ፓትርያርክ ሲባል እንደምታዩት አይነት ብቻ እንደው ዝም ብሎ ተከብሮ አንድ ቦታ ቁጭ ብሎ ብቻ የኖረ ሰው አልነበረም። አላውያን ነገስታት ስለነበሩ ክርስትናን የማይወዱ በየጊዜው አትናቴዎስን ያሳድዱት ነበር። 5 ጊዜ ያክል ከመንበሩ ላይ ያሳድደው ወደ ሌላ ቦታ አሰደውታል። እና እሱ በነበረበት ግን የመጀመሪያው ጊዜ ላይ በዚያ ነግሶ የነበረው ከሮም ጀምሮ ያለውን ግዛት በሙሉ ይገዛ የነበረው አንድ ታላቅ ንጉስ ነበር፣ ቆስጠንጢኖስ ይባላል። ማን ይባላል? አዎ ከዚህ በፊትም የሱን ታሪክ ተናግሬያለሁ። ቆስጠንጢኖስ። እና ቆስጠንጢኖስ በነበረበት ዘመን ደግሞ አንድ ከሃዲ መናፍቅ ተነስቶ ነበር፣ አርዮስ የሚባል። ዓለምን ለማዳን ወደዚህ ምድር የመጣው መለኮት ስጋን የተዋሃደ ወይም ደግሞ በተዋህዶ የከበረ አይደለ፣ ሰውም አምላክም አምላክም ሰውም የሆነ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን የምንናገረውን ትምህርት አቃሎ እሱ አይ ሰው ብቻ ነው ብሎ የሚናገር ሀኬተኛ መናፍቅ ነበር። ማነው ስሙ? አርዮስ ይባላል። ይህ አርዮስ የተባለው ትምህርቱን በሚያስፋፋበት ጊዜ በእለእስክንድሮስ አሳሳቢነት 318 የቤተ ክርስቲያን ሊቃውንት ተቀምጠው ተከራክረውት ነበር። ከነዚያ ውስጥ አሳምኖ አስተምሮ አሸንፎ ከረቱት መካከል አንዱ ይሄ ማን ነበረ ስሙ? አሁን የነገርኳችሁ ባለ ታሪኩ ቅዱስ አትናቴዎስ። አዎ። እና በዚያ ጉባኤ መካከልም ቃለ ጉባኤ እንዲይዝ፣ አሁን ስብሰባ፣ ንግግር፣ ውይይት ሲኖር፣ ትምህርት ሲኖር ማስታወሻ ይያዛል አይደለም? አሁን ያ በስብሰባ ሲሆን ቃለ ጉባኤ ይባላል። እና ያን የተነጋገሩትን ይዞ በኋላ ደግሞ ቀጥሎ የሚመጡ ሰዎች እንዳይሳሳቱ ትክክለኛውን ትምህርት እንዲይዙ ጸሎት አድርገው ቀኖና አድርገው አባቶቻችን አስቀምጠውልናል። ዛሬ የሃይማኖት ጸሎት የምንለው ድርሰት አለ አይደል? ጸሎት ሁሉን የፈጠረ አንድ አምላክ በሚሆን እያለ የምንጀምረው ጸሎት እሱን እስከተለካለት ቦታ ድረስ ጽፎ መዝግቦ ቀኖና አድርጎ ካስተላለፉት አባቶች መካከል እሱ አትናቴዎስ ነበር። ግልጽ ነው። ስለዚህ ከሊቃውንት መካከልም ነበር። ይህን ትምህርት አሳምኖ አርዮስን አውግዘው ሲለዩ በዚያ መካከል አትናቴዎስ ነበር። ከዚያ በኋላ ግን ቆስጠንጢኖስ ከነገሰ በኋላ ቀጥሎ የመጣው የነገሰው የእሱ ልጅ ነበርና የእሱ ልጅ አንድ ባልንጀራ ጓደኛ ነበረውና አሳሳተው። አርዮስ እኮ ትክክል ነበረ፣ ሌሎቹ ናቸው ስህተት የሰሩት ብሎ አጭበረበረው። ሲያጭበረብረው መጀመሪያ አትናቴዎስን ለመምታት ወይም ለመግደል እሱን ፈለገ፣ ያ ንጉስ ማለት ነው። ግን ትክክለኞቹ እነማን ነበሩ? እነ አትናቴዎስ ነበሩ። ሃይማኖትን ያጸኑ የጠበቁልን ማለት ነው። ያ ግን ንጉስ ተሳሳተና እንደዚህ አድርጎ አሳደደው። ከዚያ በኋላ አትናቴዎስም ደግሞ ተሰዶ ለ7 ዓመታት ያክል በሌላ አገር ውስጥ መኖር ጀመረ። መጨረሻ ላይ ግን እስከ መቼ ድረስ በስደት እኖራለሁ? ክርክር ቢኖር ልከራከር፣ ደግሞ መገደልም መሞትም ቢኖር ሰማዕት እሆናለሁ ብሎ ወደዚያ ንጉስ ወዳለበት ቦታ ተመለሰ። ያ ንጉስም ሲመለከተው አትናቴዎስ ለምን መጣህ በድጋሚ ተሰደህ ከዚህ ከዓይኔ ጠፍተህ አልነበር አለው። አይ ተከራክሬ የማሳምነው ካለ እንዳሳምን፣ ደግሞ የምትገለኝም ከሆነ ደግሞ ሰማዕት እሆናለሁ፣ ሰማዕታት ያገኙትን ክብር አገኛለሁ ብዬ ነው የመጣሁት አለው። አይ አንተንማ በእጄ ከምገልህ ብሎ በመርከብ አድርጎ፣ መርከብ ውስጥ እንግዲህ ወደ ባህር ከተላከ ምን ያስፈልጋል? ቢያንስ ብዙ ቀን ከቆየን ምግብ ያስፈልጋል። መርከብ ደግሞ አድካሚ ነው። እንደ አሁኑ አይነት በሞተር በምን የሚሰራ የለም። ስለዚህ ምን ያስፈልጋል ደግሞ? ኃይል ሳይሆን መርከብ የሚነዳው ምንድን ነው የሚባለው? መቅዘፊያ፣ ቀዛፊ ይባላል። ስለዚህ ቀዛፊም ሳይሰጠው ምግብም ሳይሰጠው እንደው በባህር ላይ ዝም ብሎ ሄዶ እንዲሞት አድርጎ በመርከብ አድርጎ ወደ ባህር ላከው። አያችሁ አንዳንድ አላውያን ነገስታት ክፋታቸው፣ ሰው እንዴት በጭካኔ ዝም ብሎ ባህር ላይ ውኡ ቢል እንኳን የማይሰማበት ቦታ ላይ ይላካል። ይህ ግፍ ነው አይደል? አይደለ? ግን ከሱ ጋር ማን ነበረ? እግዚአብሔር ነበረ። ይሄን ግን ያ ንጉስ አልተረዳም ነበር። እና እሱ በባህር ላይ ባለበት ሰዓት ላይ ግን መላእክት የሚመገበውን እየመገቡ መርከቧን እያጓጓዙ ወደሚፈልግበት ወደብ ድረስ ያደርሱት ነበር። ስለዚህ አትናቴዎስ ያ ንጉስ ባሰበው ምክንያት ሳይሆን ቀሪ ዘመኑን ደግሞ ሌላ ትምህርት፣ ሌላ አገልግሎት እንዲሰራ ወደ ሌላ ወደብ አሻገረው። ግልጽ ነው፣ ገብቷችኋል አይደል? እንግዲህ በዚያ በተሻገረበት ሀገር ደግሞ ኑሮውን ቀጠለ። ያ ንጉስም ደግሞ በጊዜው በዘመኑ ይሞታል። ግን አትናቴዎስ አሁንም የሚያስተምረውን ትምህርት የሚቃወም ደግሞ ሌላ ንጉስ ተነሳበት ደግሞ። እና ያ ንጉስም ልክ እንደዚሁ ሲያሳድደው ከአንዱ ቦታ ወደ አንዱ ቦታ ሲሻገር በመጨረሻ ግን ይሄኛው ሁለተኛው ንጉስ በእስር ቤት አስቀምጦት ነበርና በእስር ቤት ባለበት ጊዜ ነው በ78 ዓመቱ፣ በስንት ዓመቱ አልኳችሁ? በ78 ዓመቱ ግንቦት 7 ቀን ነው ቅዱስ አትናቴዎስ ያረፈው የሞተው ማለት ነው። እሺ ገብቷችኋል አሁን? አሁን እንግዲህ በቅድስና ሕይወት መልካም ነገር በመስራት እግዚአብሔርን በማገልገል የሞቱ ሰዎች መጨረሻቸው የት ነው የሚሆነው? አዎ ገነት መንግስተ ሰማያትን ይወርሳሉ። ገነት መንግስተ ሰማያትን ከወረሱ በተጋድሎ ከጸኑ ሰማዕት ከሆኑ ሰዎች መካከል አንዱ ቅዱስ ማን ነው? አሁን የነገርኳችሁ አትናቴዎስ፣ የእስክንድሪያው ፓትርያርክ የነበረው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ከሰራቸው ነገሮች ውስጥ ከኢትዮጵያ ጋር የሚያገናኘው ደግሞ አንድ ተጨማሪ ነገር ነበረ፣ እንደ ታሪክ ማለት ነው። እሱ ምን ነበር መሰላችሁ? የኢትዮጵያ የመጀመሪያው ጳጳስ ማን ነው? እስቲ ታሪክ የምታውቁ ከሆነ ጠፋ። እኔ ልንገራችሁ። ሁለተኛ አትረሱም? አትረሱም? አረ አትረሱም? እሺ፣ ፍሬምናጦስ ይባላል። ወይም ደግሞ አባ ሰላማ ከሳቴ ብርሃን ሲባል ሰምታችሁ ታውቃላችሁ? አዎ አይደል? ሰምታችኋል። ጠፍቷችሁ ነው እንጂ አባ ሰላማ ብርሃን የሚገልጽ ለኢትዮጵያ ብርሃንን ያመጣ የመጀመሪያው ጳጳስ ስለሆነ ማለት ነው። እና ሀገሩ ትውልዱ ከዚህ ባይሆንም ግን ኢትዮጵያውያንን ወክሎ ኢትዮጵያ መጥቶ ነገስታቱን እያስተማረ በቃ እንደው ኢትዮጵያ የሆኑ የሚኖር አባት ነበር። እና ወደ እስክንድሪያ ሄዶ ጵጵስናን ተቀብሎ ሲመጣ ያኔ ጵጵስናን የሰጠው አባት ማን ይባላል? ቅዱስ አሁን ታሪኩን የነገርኳችሁ አትናቴዎስ። ከአትናቴዎስ እጅ ነው እንግዲህ ጵጵስና ተቀብሎ የመጣው። ስለዚህ ለኢትዮጵያም ደግሞ ባለውለታዋ ነው ማለት ነው ቅዱስ አትናቴዎስ። እሺ፣ ቅዱሳን ሁሉ ባለውለታችን ናቸው። ሀገር የላቸውም። ሀገራቸው ቤት ነው፣ በሰማይ ነው። እኛ ራሳችን ሀገራችን ቤት ነው፣ በሰማይ ነው አይደለም? አዎ፣ የነፍስ ሀገሯ ቤት ነው፣ በሰማይ ነው። አሁን እኛ በሀገር በምን መጣላት አይገባንም። ይገባናል እንዴ? አይገባንም። ሀገራችን ቤት ነው፣ ሰማይ ነው። አባታችን ማን ነው? መጀመሪያ የመጣንበት አዳም ነው አይደል? ከዚያ የተገኘን እስከሆን ድረስ ሀገራችን በሰማይ እስከሆነ ደግሞ ትልቁ አባታችን እግዚአብሔር እስከሆነ ድረስ በዚህ አንጣላም። ስለዚህ ይሄን ደግሞ የሚያውቁ እንደ ቅዱስ አትናቴዎስ ያሉ ቅዱሳን ከራሳቸው ብቻ ሳይሆን ከሌላውም አካባቢ የሚተርፈውን ክርስትና እንዲስፋፋ ያደረጉ አባቶች ናቸው። እና ቅዱስ አትናቴዎስም አባ ሰላማ ከሳቴ ብርሃንን የኢትዮጵያ ጳጳስ ሆኖ እንዲመጣ ያደረገ አንድ በታሪካችን ውስጥ ያለ አንድ አባት እንደሆነ እንድታውቁ ነው። ግልጽ ነው? ገብቷችኋል? እንግዲህ ይሄ ቅዱስ መታሰቢያው ግንቦት 7 ቀን ይደረጋል ማለት ነው። ግንቦት 7 ሲመጣ ቅዱስ አትናቴዎስ የአትናቴዎስን በረከት አሳድርብን እያላችሁ ካገኛችሁ መጽሐፍቱን እያነበባችሁ እያስነበባችሁ እየሰማችሁ ልታስቡት ልታከብሩት ይገባል ማለት ነው። የሰማነውን በልቦናችን ያሳድርብን። ደግሞ የሰማችሁትን እናንተም ለመናገር ደግሞ አቅሙን ጉልበቱን ማስተዋሉን ያድላችሁ። ሁልጊዜ እንደምላችሁ ዛሬም ደግመዋለሁ፣ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እንዳትጣሉ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ አገራችሁ እናታችሁ ተስፋ አላት። አድጋችሁ እነዚህን ሁሉ ትረከባላችሁ። አሁን ቤት ያሉትን ልጆች ይበቃናል ለዛሬ፣ ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያችሁ ዙሩ ነው ያው እጁ እንደገና ብሏቸው እስቲ አሜን። ሰላም ሁኑ፣ ሰላም ያገናኘን። የሳምንት ሰው ደግሞ ብሎ በሌላ ታሪክ ለመገናኘት ያብቃል። የማን ታሪክ ነው የነገርኳችሁ? የማ ቅዱስ አትናቴዎስ። በጣም ጥሩ። መቼ ነው መታሰቢያ የሚደረገው? ግንቦት 7 ቀን። በጣም ጥሩ። እሱ ያወገዘው አንድ መናፍቅ የነበረ ስሙ ማን ነው? ታውት ግድ የለም መናፍቅ ነው፣ ቢጠፋስ ምን ችግር አለ? አርዮስ ነው የሚባለው። እሺ፣ ወደ ኢትዮጵያ ደግሞ ጳጳስ አድርጎ የላከው ሰው ማን ይባላል? ጵጵስናን የሰጠው አባ አረሳም ብላችሁኝ ቅድም ወዴ፣ ይሄማ ጉድ ነው። አባ አይደለም፣ አባ ሰላማ ጎበዝ ከሳቴ ብርሃን ወይም በሌላ ስሙ ማን አልኳችሁ? ከዛፍ ላይ ሆነ የሚወርድ ነገር በሱ ነው የሚጀምረው ስሙ።
መናፍቅ
አይደለም፣ ጳጳስ ያደረገው ጎበዝ ፍሬ ምናጦስ፣ ፍሬ ምናጦስ። አሁን ምልክት ነገርኳችሁ። ከዛፍ ላይ የሚወርድ ብያችኋል አይደል? ምንድነው ከዛፍ ላይ የሚወርድ? በቃ ፍሬን ከያዛችሁ ምናጦስ አይጠፋችሁ አይደል? እሺ፣ ይበቃናል፣ ይበቃናል። ጸሎት እናደርግና እንሰነባበታለን። እሺ በሉ ተነሱ፣ ብድግ በሉ።
ከታሪኩ ተመልሰናል። ታሪኩን ላስተማሩ ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። እሺ ልጆች፣ እየተከታተላችሁት የምትገኙት በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር ነው። የዛሬ ዝግጅቶቻችን እየተከታተላችሁትን ይመስል ነበረ። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናቸው የቆየነው እኔ በእምነት ዳኛቸውና
እኔ መልእክት ዮሐንስ በጋራ በመሆን ነበረ። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።